ትንሽ ነገር ብቻ ማከል የምፈልገው፣ ምናልባት ዛሬ እዚሁ መድረክ ላይ ሌሎች እነ ዲያቆን ዳንኤል ክብረት፣ እነ ዶክተር ሰሚር ዩሱፍ እና ሌሎችም ነበሩ። በአጋጣሚ ዶክተር ሰሚር ዩሱፍ ስላልቻለ እንዳልመጣ ይቅርታ እንድጠይቅለት ስለነገረኝ ይህን መልእክት አስተላልፋለሁ። እኔ ቅድም ዲያቆን ሲያነሱት የነበረው ሀሳብ የሆነ እኔ ይዤ የመጣሁትን አንዱን ሀሳብ ይዘውት እሳቸው ስላነሱት የበለጠ ነገሬን ብዙውን ነገር ገልጸውታል ብዬ አስባለሁ። አንድ የቁርአን ምዕራፍ ላይ ስለ አንድ አህያ ያነሳል። የሚያነሳው አህያውን እነዛ ተውራትን የተሸከሙት አህያ ይላል። ተውራትንና ወንጌል ቁርአን ተሰጥቷቸው ተሸክመው ያልሰሩበት ሰዎች ልክ ተውራት እንደተሸከመ አህያ ናቸው ይላሉ። አህያው መጫኑን እንጂ ምን እንደተሸከመ አያውቅም። የተሸከመው ነገር ምን እንደሆነ አያውቀው። መጽሐፍ ብንጭንበት፣ እንጨት ብንጭንበት እሱ መጫኑን ብቻ ነው የሚያውቀው። እኛ መያዛችን ብቻ ሳይሆን፣ ማወቃችን ብቻ ሳይሆን፣ ያ ነገር እውቀት ሆኖ ወደ ህይወት ተለውጦ ማህበረሰብን መጥቀም ካልቻለ፣ ሰውን ማዳን ካልቻለ ጥቅም አልባ ይሆናል። ምናልባት ያወቅነው እውቀት እኛ ላይ መርገምት ይሆናል። የበለጠ እኛ የምንጠየቅበት፣ የበለጠ የምንጠፋበት ሊሆን ይችላል። ያም በትክክል ዲያቆን በሚያምር ሁኔታ ገልጸውታል። እኛ ያለን ድንቁርና፣ ያለንን ነገር መሆን ባለመቻላችን የሌለንን እየፈለግን ያለንን የምናጣበት ተጨባጭ ውስጥ ደርሰናል። ዛሬም ያለን በሽታ ይኸው ነው። መልካሞችን ማድነቅ ሳንችል በትንንሽ ስህተቶች ብዙ መልካሞችን እየገፋን፣ መቼም ብዙ መልካም ያለው ሰው ትንሽ ስህተቱ አይወሳም። ብዙዎቹን መልካሞች ትተን ትንንሾቹን ስህተቶች ቆጥረን ብዙዎቹን መልካሞች ከእጃችን እያወጣን ነው። ይሄ በሽታ እኛን እንደኛ አገርን እንደ ሀገር በሽታ ላይ ጥሏታል። ይሄን መታደግ ካልቻልን በፍጹም ልንድን አንችልም። አንዳንድ ጊዜ ማንነታችንን የረሳን ይመስለኛል። አንድ በአረቦች ታሪክ ሁለት መንታ ወንድማማቾች ነበሩና ሀበነቃ ይባላሉ። አንደኛው በጣም ሲበዛ ሞኝ ነውና ራሱን አያውቅም። ራሱን መለየት ስለማይችል እሱ ማንነቱን ለመለየት እጁ ላይ ገመድ ይታሰርለት ነበር። ይሄኛው ወንድሙ አንድ ምሽት እሱን ሊፈትነው ፈልጎ እጁ ላይ የታሰረለትን ገመድ አንስቶ ራሱ እጅ ላይ ያጠለቀው። ያ ሞኙ ሲነቃ እጁ ላይ ገመዱ የለም። ሲያየው ወንድሙ እጅ ላይ ነው ገመዱ ያለው። አንተ እኔ ነህ፣ እኔ ማን ነኝ አለው። ራሳችንን አለማወቅ፣ ያለንበትን አለመረዳት፣ ምን እየሆን እንዳለ ሳይገባን እያለፍን ያለንበት ተጨባጭ ነው። ወዴት እየሄድን ነው? ምንስ እየፈለግን ነው? አንድ ወቅት አንድ ዕለት ጁምዓ ቀን ኹጥባ ይባላል። ከሶላት በፊት የማህበረሰቡን ማነቃቂያ መልእክት ይነገራል። በአጋጣሚ መስጊድ ላይ ቆሞ የሚያስተምሩት ኢማሙ ሲቀሩ ከተማ ውስጥ የሚታወቅ አንድ ተናጋሪ ግን ሰዎች እብድ ብለው የሚያስቡት ሰው እኔ ወጥቼ ኹጥባ ላድርግ አለ። ሰዎቹ ደነገጡ። እብዱ ከተናገረ ሌላ ጥፋት ያጠፋል ብለው አሰቡ። የመስጊዱ ኮሚቴ ወይም ደግሞ የሚያስተባብሩት ሰው እስቲ ይናገር አለ። ቆመና ወጥቶ መንበር ላይ ተናገረ። እናንተ ሰዎች ሆይ አለ፣ አላህ ከሁለት ፈጠራችሁ፣ ከአደምና ከሐዋ ለሁለት ክፍል ከፈላችሁ አለ። አንደኛችሁን ሀብታም አደረጋችሁ ወይም ደግሞ መልካም ሲሳዩን ለገሳችሁ እንድታመሰግኑ፣ ሌሎኞቹን ድሃ አደረጋችሁ እሱ ላይ ትዕግስት እንድታደርጉ ወይም ደግሞ እንድትሶብሩ አለ። ሀብታም ሆኖ የሚያመሰግን የለም፣ ድሃም ሆኖ የታገሰ የለም፣ አላህ ያጥፋችሁ ብሎ ወረደ። ሁለቱም ሰው ባለው ያላመሰገነ፣ ያጣውን መፈለግ ያልቻለ ሰው እንዴት ሊድን ይችላል? እንዴትስ ሕክምናን ያገኛል? ከባድ ነው። እኛ ያለንበት በሽታ ቅድም ሲነገሩ የነበሩት ያለንበት ተጨባጭ እነዚህ ናቸው። እኔ መሻገሪያው ኢትዮጵያዊነት ነው፣ ኢትዮጵያዊነት መሻገሪያ ነው እያልን ሁልጊዜ እያወራን እስከ መቼ ነው የምንኖረው? ይቺ ሀገር ትናንትም ነበረች፣ ዛሬም አለች፣ ነገም ትቀጥላለች። አገር እንደ አገርነቷ የዚች ሀገር መለያ ወይም ደግሞ የተለየ ነገር ሊኖረን የሚችለው በየጊዜው የምንፈጠረው ዜጎቿ የዚች ሀገር ወይም እዚች ምድር ላይ የተገኘን ሰዎች በዚች ሀገር ላይ ያለን መግባባት፣ ያለን እሳቤ፣ ያለን ምልከታ ነው ሊለያይ የሚችለው። ሰዎች በተግባቡበት ጊዜ የተሻለ ነገር ሰርተው፣ በተለያዩበትና የበለጠ ክፋትን ባሰቡበት ጊዜ ደግሞ ወድቀውና ተዋርደው ራሳቸውን፣ ማንነታቸውን፣ ታሪካቸውን አበላሽተው ይሄዳሉ። ሁሉንም ትይዛለች ይች ሀገር፣ ሀብታሙንም ድሃውንም ይዛለች።
እች ሀገር ስትገለጽ በሀብታሙ አትገለጽም፣ በድሃው አትገለጽም፣ በወንጀለኛው አትገለጽም፣ በመልካሙ አትገለጽም። ሁሉም የዚች ሀገር ዜጎች ናቸው። የሚያጠፋው፣ የሚገድለው፣ ወንጀለኛው፣ መልካሙ፣ አስተማሪው፣ ሌላው ሁላችንም የዚች ሀገር አካላቶች ነን። ግን ችግሩ እኛው ጋር መጥቷልና እንዴት እንሻገረው ነው። እኛ ጋር ሲመጣ እንዴት እንለፈው ነው። ዛሬ የስልጣኔ እርከን ማማ ላይ ደርሰዋል የሚባሉት ምዕራባውያኖቹና አሜሪካን የእኛ አይነት መከራ ሳይደርስባቸው ቀርቷል ወይስ ደግሞ ችግሩን ሳያልፉ ቀርቷል? አላለፉም። ሁሉም በስልጣኔው ደረጃ ላይ ያሉ ሀገራቶች ብዙ ውጣ ውረዶችን አልፈዋል። ዛሬም ድረስ አሜሪካ ውስጥ በየቀኑ እኮ በየደቂቃው ብዙ ሰዎች ይገደላሉ አይደለም? ግን ስለ አሜሪካ ግድያ ነው የሚወራው ዓለም ላይ? አሜሪካ ላይ በየደቂቃው ስለሚሞቱ ስለሚደፈሩ ሴቶች ነው የሚወራው? አይደለም። ምክንያቱም በጣም ብዙ ነገሮቻቸው ወጥቷል፣ መልካሙ በርቷል። አሜሪካን ዜጎች ወንጀል በተፈጠረ፣ ሰው በተገደለ፣ ጥፋት በጠፋ ቁጥር ስለ አሜሪካዊ ማንነት ነው የሚነጋገሩት? አይደለም። አሜሪካዊ ማንነት መደራደሪያ ስላልሆነ፣ የሚቀርብም ሀሳብ ስላልሆነ ያንን ነገር ተሻግረውታል። ያን ሀሳብ አልፈውታል። እኔ አሁንም እኛ መሆን አለብን ብዬ የማስበው የሆነ ወንጀል በተፈጠረ ቁጥር ስለ ኢትዮጵያዊ ማንነታችን ጥርጥር ውስጥ ገብተን ቅድም እንዳልነው እንደነ ሀበነቀን የት ነን ብለን ኢትዮጵያዊነትን የምንፈልግ ከሆነ በኢትዮጵያዊነታችን ላይ ጥርጥር አለን ማለት ነው። አንዳንድ ጊዜ ማረጋገጫ የምንፈልገው፣ ብዙ ማስረጃ ማቅረብ የምንሻው በዛ ነገር ላይ ጥርጥር ሲኖረን ብቻ ነው። ኢትዮጵያዊ ማንነታችን ማስረጃ እኮ አያስፈልገውም እዚች ምድር ላይ በቀልን ሰዎች ስለሆነ ሁላችንም በተለያየ ገጽታችን፣ በተለያየ ባህሪያችን፣ በተለያየ ማንነታችን ከዛ አልፈን መውጣት መቻል አለብን። እኔ አንዱ መሻገር ያለብን መሻገራችን ኢትዮጵያዊ ነው የሚለውን ሀሳብ ራሱ መሻገር አለብን ብዬ አስባለሁ። ይሄንን ስንሻገር ነው ኢትዮጵያዊነታችን የምናወራው፣ የምንነጋገርበት፣ የምንከራከርበት፣ የሆነ ሀሳብ በተፈጠረ፣ የሆነ ችግር በተነሳ ቁጥር በኢትዮጵያዊ ጉዳያችን ቁጭ ብለን የምንወያይበት ከሆነ ስለዚች ሀገር እድገት፣ ብልጽግና፣ ልዕልና፣ ስልጣኔ ወይም ደግሞ የተሻለች ሀገር እንድትሆን ስለመፍጠር አናስብም። እያሰብን ያለነው አሁንም ወደ ኋላ ለመመለስ ነው። ታሪካችን ብዙ አስተምሮን አልፏል። አባቶቻችን ለሰው ዘር ምሳሌ የሆኑ መልካም ተግባራቶችን ሰርተው አልፈዋል። እኛ የተሻልን ሆነን ቀርበን እንውጣ። እኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁ ነቢይ ኢትዮጵያ የእውነት ምድር ናት ብለው ምስክርነት ሲሰጡ በዛ ዘመን የነበሩ ሰዎች ሙስሊሞች ሆነው አይደለም ምስክርነት የሰጧቸው። በምድር ላይ ሀያል የሚባሉ ሮምና ፉርስ የሚባሉ ታላቅ ሀገሮች እያሉ ከሰው ዘር በሙሉ እውነትን የሚያከብሩ፣ ለእውነት የሚኖሩ፣ ለእውነት ሲሉ ራሳቸውን አሳልፈው የሚሰጡ ዜጎች ያሉባት ሀገር ናት ብሎ የሰጡት ምስክርነት ዛሬም እንዳለ አምናለሁ። በወቅቱ የነበሩ ለእምነታቸው ቀናኢ የነበሩ ክርስቲያኖች የእውነት ምድር የፍትህ ሰዎች ተብለው በነቢዩ አንደበት ተመስክሮላቸዋል። ያ ምስክርነት ዛሬም አለ በእነዚህ ኢትዮጵያውያኖች ላይ። እኔ ክርስቲያን ወንድሞቼ ለዚች ሀገር ተስፋ ናቸው ብዬ የማስበው ያ የነቢዩ አንደበት እንዳምን ስለሚያስገድደኝ ነው። እነዚህ ክርስቲያኖች ናቸው እችን አገር ሊጠብቋት የሚችሉት። እነዚህ ሙስሊሞች ናቸው። በሁሉም ማንነታችን፣ በሁሉም ከኋላ በመጡ ማንነቶቻችን እች ሀገር ከኛ በላይ ናት ብለን ስናስብ ነው። በዛ ከፍታ ውስጥ መኖር ከቻልን ያሉትን ችግሮቻችንን እንሻገራለን። ዛሬም ኢትዮጵያዊነት እንሻገረው፣ በኢትዮጵያዊነት እንሻገር ከሚለው ሀሳብ ወጥተን ኢትዮጵያዊነትን ራሱ እኛ ተሻግረን እችን ኢትዮጵያ ብለን የምንናፍቃትንን አገር የበላይ እኩልነት ሁሉም ዜጎች ተስማምቶ የሚኖርባት፣ በችግሮቻችን ችግራችን የመጣው በጋራ ችግር ስለሆነ እንዴት አድርገን እንቅረፈው፣ መልካም ነገሮቻችን እንዴት አድርገን ተደጋግፈን የበለጠ እናሳድገው ብለን አስበን እጅ ለእጅ ተያይዘን መውጣት ስንችል ብቻ ነው እችን ኢትዮጵያ ማሳደግም ወደፊትም ወደ ተሻለ የምንናፍቃትን ሀገር እንድትመጣ ወይ ትናንት እነዛ መልካም አባቶች ጥለዋት ያለፉትን ሀገር እንደገና መመለስ የምንችለው። ያ ካልሆነ ግን እኔ ሁልጊዜ እናገራለሁ፣ አረቦች የሚሉት አባባል አለ። አባቶቼ መልካም ናቸው ብሎ በአባቶቹ መልካምነት የሚመጻደቅ ሰው ካለ፣ አዎ ጥሩ አባቶች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የምንለው። እነሱን መምሰል ካልቻልክ ነው። የእነሱን ፈለግ ተከትለን እችን ሀገር ወደ ተሻለ ደረጃ ማሸጋገር ስንችል ብቻ ነው እኛ መልካምነታችን የምንገለጽ። ይሄ የዚች ሀገር ታሪክ ዛሬ የተገኘን እኔና እናንተ፣ እህቴ ወንድሜ፣ ሁላችንም ይሄ ታሪክ የሚወሳው በእኛ ዘመን ውስጥ ነው። ይዘንም ያለፍነው እኛ ነን። ምን ሰራንበት ተብለን የምንጠየቀው፣ ምን አስተላለፍን ተብለን የምንወሳውም እኛ ነን። ለዚህ መልካም ነገራችንን ለማለፍ ቁርጥ አቋም፣ ግልጽ የሆነ አቋም ይዘን መውጣት አለብንና በዛ ስሜት አሁንም ኢትዮጵያዊነትን ለመሻገር ከፍ ብለን አስበን ሁልጊዜ በከፍታ ስሜት ውስጥ ሁላችንም ተያይዘን እች ሀገር አንዱን ጥለን አንዱን የምናነሳባት ሀገር አይደለም። የሁሉም ኢትዮጵያን ዜጎች እጅ ለእጅ መያያዝ ሲችሉ ያችን የምናልማት ኢትዮጵያን እናገኛታለን። የጠፋውን ማንነትም እናገኛለን ብዬ አስባለሁ። አመሰግናለሁ። መልካም ምሽት።